ከዛች ቀን በኋላ እንደ ጠላት ነው የምታያት። በተለይ ደግሞ ሚጡን አትወዳትም። ለምን ከአቤል ራቂ እንደተባለች አሁንም ግራ ገብቷታል። አንድ ቀን ከወይዘሮ ሽብሬ ጋር ቤተክርስቲያን ደርሰው ሲመለሱ ስለ አቤል ጠየቀቻት። ለምንድን ነው ከአቤል ራቂ የተባልኩት? የማላውቀው ነገር አለ እንዴ? ብላ ጠየቀቻት። ሽብሬም በረዥሙ ተንፍሳ ዱርዬ ስለሚመስላቸው ነው። ልጄ ሰው አክባሪና ትሁት ነው፣ የተማረም ጭምር። ዩኒቨርሲቲ ገብቶ በማዕረግ ነው የተመረቀው፣ ግን ስራ ማግኘት አልቻለም። አሁን ከማይሆኑ ጓደኞች ጋር ገጥሞ ስሙን አስተፉት። አጎትሽ አቤልን እዚህ ቦታ አይጠብቀውም ነበር። ተምሮ የተሻለ ቦታ ላይ ይሆናል ብሎ ያምን ነበር። ለዛ ነው በአቤል የተናደደበት
ባለቻት። ትንገስ በጣም ተገረመች።
አቤል ዲግሪ ጭኗል ማለት ነው
ብላ በግርምት ጠየቀቻት። ወይዘሮ ሽብሬም እየሳቀች
አዎ የእኔ ልጅ ዲግሪ የጫነ ነው
ባለች። ትንገስ ስለ አቤል የማወቅ ጉጉቷ ጨመረ። አንድ ቀን ሰፈራችንን አስጎበኝሻለሁ ብሏት ነበር። ግን አጎቷ ካየ ሌላ ጣጣ ስለሚመጣባት ያንን ሐሳብ ትተዋለች። ቀስ በቀስ አቤልን መናፈቅ ጀመረች። ከሱ ጋር ያን ያክል የጠበቀ ግንኙነት የላትም። የሚተያዩት ከስንት አንዴ ነው። ግን እንዲሁ ይናፍቃታል። የግቢው በር በተከፈተ ቁጥር እሱ የመጣ እየመሰላት ወደ በሩ ትሮጣለች። እሱ ግን አምሽቶ ነው የሚገባው። ይህ እንግዳ የሆነ ስሜት ግራ ያጋባታል። በቅርብ የምታማክረው ጓደኛ እንኳን የላትም። አጎቷ ግማሽ ቀን የምትሰራው ስራ አገኘላት። ስራው መስተንግዶ ነው። እስከ 9 ሰዓት ሰርታ የማታ ደግሞ ትምህርት መማር ጀመረች። ይህ ለሷ ጥሩ ነው። ቤት ከፍሬ ጋር መጨቃጨቅ አይኖርም። በዛ ላይ አንዳንዴ አቤልን ታገኘዋለች። አቤል ከስራ እስክትወጣ ጠብቆ ያገኛታል። ስታየው ልቧ በደስታ ይዘላል። ይህን ስራ ፈልገሽው ነው? ከዚህ የተሻለ ስራ ብትፈልግ አይሻልም? አላት። ትንገስ ስራውን ባትፈልገውም ቤት ተቀምጣ ከመዋል ይሻላታል። በዛ ላይ ደግሞ የሬስቶራንቱን ባለቤት አጎቷ ያውቀዋል። አደራ የወንድሜ ልጅ ናት ብሎ እንደ አደራ ስለሰጠው ያን ያክል የስራ ጫና የለባትም። ግን ትንገስን የማይጠቅሳት ወንድ የለም። ወንዶች ስልኳን ለመቀበል ይፍጨረጨራሉ። አንድ ቀን ከስራ ስትወጣ አቤል ውጭ ላይ ቆመው እየጠበቃት ነበር። ስታየው ፊቷ በደስታ ሲፈካ የሬስቶራንቱ ባለቤት አይቷል። ከአቤል ጋር ለየት ያለ ግንኙነት አላቸው ብሎ ደምድሟል። ይህን ነገር ለአጎቷ ማሳወቅ ስላለበት ስለ አቤል ነገረው። ያኔ ነበር አጎቷ መረር ብሎ የተናገራት። ብዙ ነገር ተናገራት። ከዚህ በኋላ ከሱ ጋር አየናት ቢባል ወደ ቤተሰቦችሽ እመልስሻለሁ፣ እዛው ከነሱ ጋር ስተክዢ ትኖሪያለሽ አላት። ትንገስ በጣም ከፋት። ቤተሰቦቿ ናፍቀዋታል። አሁን ደግሞ አጎቷ ማስፈራሪያ አድርጓቸዋል። ግን ደግሞ አቤልንም መራቅ አትፈልግም። ወደ ቤተሰቦቿ ከሄደች ከአቤል ጋር መገናኘት የማይታሰብ ነው። አጎቷ ለሁለተኛ ጊዜ አስጠነቀቃት። ግን ትንገስ ከአቤል ፍቅር ይዟታል። ሳታየው መቆየት ይከብዳታል። አሁንም በድብቅ መገናኘታቸውን ቀጠሉ። ትንገስ በውስጧ የደበቀችውን ስሜት ደፍራ ለመናገር ይከብዳታል። ግን እንዲሁ በእይታ ቢገባው እያለች ለየት ባለ አስተያየት ታየዋለች። እሱ ግን ምንም የተለየ ነገር አይታይበትም። ሰሞኑንማ እነግረዋለሁ እያለች ስትፎክር አንድ አስደንጋጭ ነገር ተፈጠረ። እዛው ሰፈር ውስጥ አንድ ሰው ተገደለ። የተገደለው በማጅራት መቺዎች ነው ተባለ። ከተጠርጣሪዎች ውስጥ አንዱ አቤል ነበር። አቤልን እጁን በካቴና አስረው ከቤት ይዘውት ሲወጡ እናቱ ከኋላ እየተከተለች ልጄ ይሄን አያደርግም እያለች ስትጮህ ነበር። ትንገስ አይኗን ባግጥም አለ በሐዘን የታየችው። አቤል የእናቱ ድምፅ ቢሰማውም ውስጡን የሰበረው ግን የትንገስ አስተያየት ነበር። ቆም ብሎ አተኩሮ አያት። እሷም አየችው። ትንገስ አይኖቹን ስታይ ምንም እንዳላደረገ ገባት። ፍሬ በር ላይ ቆማ እንደ ጨካኝ ነበር ስታየው የነበረው። ምንም ቢሆን እውነት ተደብቃ አትቀርም፣ አቤል ንጹሕ ሰው እንደሆነ ይታወቃል አለች ትንገስ ሽብሬን ለማረጋጋት እየሞከረች። ነገር ግን አቤል ቶሎ መፈታት አልቻለም። ነገሩ ተጣርቶ ንጹሕ መሆኑ እስኪረጋገጥ አልተለቀቀም። ትንገስ በጭንቀት ልትሞት ነው። ከእናቱ ጋር ልትጠይቀው ትሄዳለች። አንገቱን አቀርቅሮ እማዬ ይቅር በይኝ፣ በዚህ ሰዓት አንቺን እዚህ ቦታ ላይ እንድትገኝ ማድረግ አልነበረብኝም ይላታል።
እኔ ነፍሰ ገዳይ አይደለሁም እያለ ይምላል። እናቱን እያለቀሰች አውቃለሁ ልጄ አንተ ሰው አትደለም ትላለች። የእናቱን ንግግር ከሰማ በኋላ ወደ ትንገስ እያየ አንቺስ ታምኚኛለሽ ብሎ ይጠይቃታል። ትንገስ ቤት ውስጥ ብዙ ሲያወሩ ትሰማለች። አጎቷም ሆነ ፍሬ እንዲሁም የጎረቤት ሰዎች እንደገደለ እርግጠኛ ሆነው ነው የሚያወሩት። እሷ ግን ያኔ ፖሊሶች ይዘው ሲሄዱ ነው ንጹህ መሆኑን ያወቀችው። አዎ አምንሃለሁ፣ ከመጀመሪያውም እንዳልገደልክ አውቃለሁ። አንተ ንጹህ ሰው ነህ፣ እውነታው በቅርብ ይወጣል አለች። አቤል በደስታ ፈገግ አለ። እሷን ሲያይ አይኖቹ በብርሃን ተሞሉ። እናቱን በሁለቱ ወጣቶች መሃል ጥልቅ ፍቅር እንዳለ አይታለች። ሲመለሱ ሽብሬ ጠየቀቻት። አቤልን የምታየውን አስተያየት ረቻለሁ። ውስጥሽ ላይ የታፈነ ነገር እንዳለ አስተውያለሁ። እስኪ ለእኔ ንገሪን አለቻት። ትንገስ ደነገጠች። ወይኔ ጉዳይ ፍቅር እንደያዘኝ አስታውቃለሁ ማለት ነው። በቃ ቡቴ ሞቆብኛል ባለች በውስጧ። የአቤልን አባት እኔም እንዳንቺ በድብቅ ነበር ያፈቀርኩት። ሳያወርበተበት ነበር። ቤተሰቦች አተኩረው ካዩኝ ያወቁብኝ ይመስለኛል። የፍቅር ስቃይ ሲያሰቃየኝ ነገርኩት። የሚገርምሽ እሱም ከኔ ፍቅር ይዞት ነበር። አሁን አንቺ ላይ የማየው ራሴን ነው። እንዳይ የሚሰማሽን ንገሪኝ በማለት አደፋፈረቻት። ትንገስ ሰውነቷ በላብ ተዘፈቀ፣ አፏ ተሳሰረባት። በግድ አምጣ ተነፈሰች። አዎ ወድጄዋለሁ፣ ግን የማልመጥነው እየመሰለኝ እፈራለሁ። እሱ የተማረና ከተማ ያደገ ብዙ ቆንጆ የከተማ ሴቶችን ያየ ወንድ ነው እና ከኔ ከመሀይሟ ምን ሊያተርፍ ፍቅር ይዘዋል ባለች። ልጄ መውደድ ተመርጦ አይደለም። በዛ ላይ አንቺ ምንም አያንስሽም። በሰላም ከዚህ ጉድ ይውጣና ተነጋገሩበት። ሴት ነሽ ብልሃትሽን ተጠቀሚ አለቻት። አሁን ትንገስ ትንሽ ተስፋ አደረባት። ምናልባት እሱም የወደኝ ይሆናል፣ በቃ ሲወጣ ሁሉንም ነገር ነግረዋለሁ አለች። ግን አቤል በቀላሉ መውጣት አልቻለም። እንደውም ተፈረደበት። ያለምንም ጥፋት እስር ቤት ተወረወረ። እናቱ ይግባኝ ጠይቃለች፣ ግን ከባድ ነበር። እሱን ከዛ እስር ቤት ለማስወጣት ብዙ ነገር ያስፈልጋል። ለጠበቃ ብቻ በጣም ብዙ ገንዘብ ያስፈልጋታል። ሁሉም ሰው አትርከሚ፣ እሱ እንደሆነ የእጁን ያገኘው ይሏታል። ሽብሬ ግን ልጇን ለማስወጣት እስከምትችለው ታደርጋለች። ሁሉም ፊታቸውን አዞሩባት። ሴትየው አብዳለች እያሉ አወሩባት። በዛ ሰዓት ግን ትንገስ አብራት ነበረች። የምታዋያትና የአቤልን ንጽሕና የምታምነው ብቸኛ አጋዧ ትንገስ ናት። የሕግ ባለሙያ ሲያማክሩ ጥሩ ጠበቃ ከተቀጠረለት ነፃ ሊወጣበት የሚችልበት እድል እንዳለ ነገራቸው። ግን ጠበቃ የሚቀጥሩበት ገንዘብ የላቸውም። ትንገስ አንድ ነገር እያሰበች ነው። ግን ለቤተሰቦቿና ላጎቷ ምን ብላ እንደምታሳምን ግራ ገብቷታል። መጀመሪያ ለወይዘሮ ሽብሬ ነገረቻት። ወደ አረብ ሀገር መሄድ አለብኝ፣ እኔ እየሰራው ለጠበቃውና ለሌሎች ነገሮች የሚሆን ገንዘብ እልካለሁ አለች። ሽብሬ ሲቃ ተናነቃት። ሽብሬ ሲቃ ተናነቃት። በጣም ጥሩ ሴት ነሽ፣ ባታደርጊው እንኳን ማሰብሽ ብቻ በቂ ነው አለች። ለትንገስ ግን ማሰቧ ብቻ በቂ አይደለም። እንደምንም ብላ አቤልን ማስፈታት አለባት። እነሱ ሳትናገር ለመሄድ ወሰነች። እዛ ስትደርስ ደውላ ብትነግራቸው ምንም ማድረግ አይችሉም። የምትሄድበትን ሰርታ ልትከፍል ከደላላው ጋር ተስማምታ process ኡን ጀመረች። ቶሎ ሄዳ አቤልን ከእስር ማስፈታት አለባት። እስካሁን ግን ፍቅሯን አልገለጸችለትም። ግን የሚሰማት የራሷ ሰው እንደሆነ ነው። ቤተሰቦቿ ሳያውቁ ሁሉንም ነገር ጨራርሳ በድብቅ ሄደች። አጎቷ በፍለጋ ሲንከራተት ደውላ አረብ ሀገር ገብቻለሁ ብላ ነገረችው። በጣም ነበር የደነገጠው። ይህንን ነገር ለቤተሰቦቿ ምን ብሎ እንደሚናገር ጨነቀው። ፈንታዬን በሞት ያጧት የሰው ሀገር ላይ ነው። ሬሷን እንኳን አፈር ማልበስ አልቻሉም። አሁን ደግሞ እችኛዋ መሄዷን ሲሰሙ ምን እንደሚሉ መገመት ከባድ ነው። እሷ አትንገራቸው ብትለውን እሱ ግን መናገር ያለበት። ከነሱ ደብቆ አንድ ነገር ብትሆን ጸጸቱን አይችለውም። ከዓመታት በኋላ ወደ ክፍለ ሀገር ሄደ። እንዴት ዋላችሁ ብሎ ሲገባ አባትና እናት አይናቸው ትንገስን ለማየት እየጠበቀ ነበር። ግን እሷ አብራ አልመጣችም። ልጅስ እኛም ማየት አልፈለገችም ወይስ እሷም እንደ እህቷ እንደወጣች ቀረች? በማለት በሐዘኔታ አባቷ ጠየቀ። ምንም አልሆነችም፣ ግን ደግሞ ሂዳለች። ለማንም ሳትናገር ነው የሄደችው አለ። ይህኔ እናትና አባት በሐዘኔታ አንገታቸውን አቀረቀሩ። ፈጣሪ ምን ብበድል ነው የወላድ መካን ያደረከኝ እያሉ አለቀሱ። ሁኔታቸው በጣም ያሳዝናል። በተለይ አባቷ ከባድ ሐዘን ላይ ነበር። አጎቷ ከእነሱ ጋር የተወሰነ ቀን ቆየ። ትንገስ ስትደውል በስልክ አገናኛቸው። ደህና መሆኗን ነገረቻቸው። ምንም የሚያሳስብ ነገር የለም ሰርቼ እመለሳለሁ ብላ እንዲረጋጉ አደረገች። ጋሼ ወደ አዲስ አበባ ሲመለስ አቤል ከእስር ተለቆ ነበር። የተለቀቀው ወንጀለኛው በመያዙና መግደሉን በማመኑ ነው። ትንገስ ባህር ተሻግራ የሄደችው ለሱ ነበር፣ ግን እሱ ወዲያው ተለቀቀ። ይህንን ነገር ለእሷ ለመናገር ሲደውልላት ስልኳ አይሰራም ነበር። ራሷ እስክትደውል እንጠብቅ ብለው መጠበቅ ጀመሩ። አቤል የትንገስን ተግባር ሲያስበው ይገረማል። እማዬ ትንገስ የሄደችው እውነት ለእኔ ብላ ነው ብሎ ጠየቃት። እሷም በፈገግታ እያየችው
አዎ ልጄ፣ ትንገስ ለአንተ ጠበቃ ለመቅጠር ብላ ነው የተሰደደችው። በጣም እንደምትወድ ነግራኛለች
አለችው። አቤል በጣም እየተገረመ ነው። ግን እኮ እንደምትወደኝ አልነገረችኝም። ብትነግረኝ እኔም እንደምወዳት እነግራት ነበር። አሁን ትደውል እንጂ እነግራታለሁ። ደግሞ ሁሉንም ነገር ትታ እንድትመጣ ነው የማደርጋት በለ። ስለ እህቷ ነግረዋለች። አሁን ቤተሰቦቿ ምን ሁኔታ ላይ እንዳሉ ያውቃል። ትንገስ ግን ከነጭራሹ ጠፋች። ወደዛ የላካትን ደላላ ሲጠይቁት ለመደወል የማይመች ቦታ ሆና ነው ትደውላለች ይላቸዋል። አጎቷ ልጠብቃት አልቻልኩም እያለ ራሱን ይወቅሳል። አንዳንዴም ፍሬ ላይ የጮኸ አንቺ አማረሻት ነው በወጣች በገባች ቁጥር ስለምትጨቀጭቂያት ነው ይላታል። እሷ ግን ሙሉ ለሙሉ ወደ አቤል እየጠቆመች ነው። ለሱ ስትል ነው የሄደችው፣ ምናልባትም ሂጂ ብሎ አስገድዷት ይሆናል አለችው። ጋሼ አቤልና እናቱን መውቀስ ጀመረ። ወጥታ የቀረችው በእናንተ ምክንያት ነው ይላቸዋል። አቤል ጥፋተኝነት ይሰማዋል። በእርግጥ እሱም መሄዷን የሰማው ከረፈደ ነው። ጭራሻውን አለመደወሏና መጥፋቷ ይበልጥ እያስጨነቀው ነው። ይህች ሴት አንድ ነገር ብትሆን ራሴን ይቅር አልለውም እያለ ነው። በዚህ መሃል ከባድ ሐዘን ተከሰተ። ጋሼ በልብ ሕመም ምክንያት ሕይወቱ አለፈ። በጣም ጥሩ ሰው ነበር። ለትንገስም ጥሩ ያስብላት ነበር። አሁንም እሷን ለማግኘት ከብዙ ደላሎች ጋር ሲነጋገር ነበር። በስተመጨረሻ ግን ሕይወቱ አለፈ። አሁን ለትንገስ ተጨንቆ የሚሯሯጥ ሰው ቢኖር አቤል ብቻ ነው። የሚያግዘው ሰው አይኖርም። የትንገስ ቤተሰቦች በጋሼ ሞት ቢያዝኑም ይበልጥ ግን ያዘኑት ለልጃቸው ነው። በቃ ውሃ በልቷት ቀረ፣ ማንም ተሯሩጦ ያለችበትን ሁኔታ ሊያሳውቀን አይችልም አሉ። የጋሼ መሞት ደግሞ ለፍሬ ተመችቷታል። አሁን ያለማንም አዛዥና ተቆጪ የፈለገችውን ታደርጋለች። ግቢ ውስጥ ከበፊቱ በላይ ከሁሉም ጋር ንትርክ ጀምራለች። ከሚጡ ጋር ብቻ ነው የምትግባባው። ወይዘሮ ሽብሬ እባብ ለእባብ ይስማማሉ ትላለች። አሁን ስለ ትንገስ የሚጨነቁት አቤልና እናቱ ናቸው። ከደላሎች ጋር ለመገናኘት እየተሯሯጠ ነው፣ ግን ምንም አልሳካልህ አለው። ሚጡ ደግሞ ላገዘ በሚል ሰበብ ከሱ ጋር እየተቀራረበች ነው። ትንገስን ለማግኘት ለማገዝ ፈልጋ ሳይሆን ከሱ ጋር መቀራረብ ስለምትፈልግ ነበር የምታግዘው። የሚጡ መቅረብ ለእናቱ ሰላም አልሰጣትም። ይቺ ልጅ የመርዝ ብልቃጥ ናት፣ ተጠንቀቅ እያለችው ነው። እሱ በዚህ ሰዓት ስለምንም ነገር ግድ አይሰጠውም። ግድ የሚሰጠው ብቸኛው ጉዳይ የትንገስ ጉዳይ ነው። ሚጡ ከአንድ ደላላ ጋር አገናኘችው። ይሄ ደላላ እዛ ካሉት ከአብዛኞቹ ጋር ይገናኛል። እናም ስለ ትንገስ አጣርቶ እንደሚነግረው ቃል ገባለት። የዚህኛው ደላላ ቃል ትንሽም ቢሆን ተስፋ የሚሰጥ ነው። ከአንድ ሳምንት በኋላ ደላላው ወደ ቤት መጣ። የመጣው መልካም ዜና ይዞ አልነበረም። በጣም መራራና ለመስማት የሚከብድ ዜና ነው። ትንገስ በሕይወት የለችም፣ ከወራት በፊት ነው የሞተችው አላቸው። ሽብሬ በድንጋጤ መጮህ ጀመረች። አቤል ግን ይህን መቀበል ከብዶታል። ውስጡ ሙታለች ብሎ አላመነም። አሁንም በሕይወት እንዳለች ነው የሚሰማው። በጭራሽ አልሞተችም እያለ ከቤት ወጣ። እኔን እንደዚህ ምድረ በዳ ላይ ትታኝ አትሄድም፣ አሁንም ውስጤ እንዳለች ነው የሚነግረኝ እያለ ብቻውን እያወራ ይራመዳል። መንገድ ላይ የሚያዩት የሰፈር ሰዎች ከንፈራቸውን እየመጠጡ አበደ በቃ ይላሉ። አቤል
ቤተክርስቲያን ሄዶ ተንበርክኮ አለቀሰ። ፈጣሪ፣ ውስጤ በሕይወት እንዳለች ነው የሚነግረኝ። እባክህ እውነት ከሆነ እንዲሰማኝና እውነቱን የማውቅበትን መንገድ አሳየኝ። በባዶ ተስፋ እንዳላደርግ አግዘኝ አለ እያለቀሰ። ይህንን ከጸለየ በኋላ የሚሰማው ስሜት ተመሳሳይ ነው። ትንገስ በሕይወት አለች ይለዋል። ወደ ቤት ሲመለስ እናቱ ራሷን አስራ ተኝታለች። ከማልቀሷ ብዛት አይኖቿ አብጠዋል። እማዬ፣ ከዚህ በኋላ እንዳታለቅሺ፣ ትንገስ አልሞተችም
አላት። እሷም ከተኛችበት ተነስታ ተቀመጠች። የተረገመች ሴት ለትንገስ ቤተሰቦች ደውላ ነገረቻቸው አለችው። አቤል በጣም ደነገጠ። በንዴት በሩን ከፍቶ ወደ ፍሬ ቤት ሄደ። ወደ ውስጥ ሲገባ ፍሬ ከልጆቿና ከሚጡ ጋር ቁጭ ብላ ቴሌቪዥን ታያለች። እንዴት ለነዛ ምስኪን ሰዎች እንደዚህ አይነት ነገር ትነግሪያቸዋለሽ? ብሎ ጮኸባት። እሷም ንግግሩን ከቁም ነገር አልቆጠረችውም። እርማቸውን እንዲያወጡ ነው አለች በቸልተኝነት ቴሌቪዥኑን እያየች። በጣም ጨካኝ ሴት ነሽ። በዚህ ሰዓት ጋሼ ቢኖር ምን እንደሚያደርግ ታውቂ ነበር። እንዳንቺ አይነት እባብ አቅፎ በመኖሩ አዘንኩኝ አላት። ይህኔ ከተቀመጠችበት ተነስታ በንዴት አፈጠጠችበት። በማያገባህ አትግባ፣ አሁን ከቤት ይወጣልኝ ብላ አባረረችው። አቤል ወደ ቤት ተመልሶ ልብሶቹን መሰብሰብ ጀመረ። እናቱ ደነገጠች። ልጄ የት ልትሄድ ነው አለችው። እማዬ ወደ ትንገስ ቤተሰቦች መሄድ አለብኝ። ያሉበት ሁኔታ ከባድ ነው። በዚህ ሰዓት ሰው ያስፈልጋቸዋል አለ። ሽብሬም ልብሷን መሰብሰብ ጀመረች። እማዬ አንቺ የትም አትሄጂም። እዚህ ቤት አንቺ ወይም እኔ ከሌለን ቤቱን ለቀው ሄደዋል ብለው ይወስዱታል። ስለዚህ አንቺ እዚህ መሆን አለብሽ አላት። መጀመሪያ ላይ ከአንተ ጋር ከሆንኩ የቤቱ ጉዳይ ግድ አይሰጠኝም ብላ ነበር። ግን አቤል እንደምንም አሳመናት። አንቺ እዚሁ ነሽ፣ ስለ ትንገስ ማጣራትሽን ትቀጥያለሽ። እኔ ደግሞ ለተወሰነ ቀን እነሱ ጋር ተቀምጬ ሐዘናቸውን ልካፈላቸው አላት። አቤል በጠዋት ተነስቶ ወደ ትንገስ ቤተሰቦች ሄደ። ለሰዓታት ሲጓዝ ነበር። ከረዥም ሰዓት በኋላ ቦታው ላይ ደረሰ። ግን ቤታቸው የት እንደሆነ አያውቅም። የአባቷን ስም ስለሚያውቅ መንገድ ላይ የሚያገኘውን ሰው እየጠየቀ ተጓዘ። አንድ ሰውዬ አህያ ጭኖ ከኋላው እየተከተለው ነበር። አቤል ወደ ኋላ ዞር ብሎ ጠየቀው። ሰውየውም አታስብ፣ አብረን እንሄዳለን፣ መንገዳችን ተመሳሳይ ነው፣ ከእኔ ቤት ከፍ ብሎ ነው ቤታቸው አለው። አቤል አሁን ከሰውየው ጋር መንገዱን ቀጠለ። ሰውየውም ለመንገዱ ማሳለጫ ወሬ ማውራት ጀመረ። ዘመዳቸው ነህ ብሎ ጠየቀው። አቤልም በደፈናው አዎ ዘመድ ነኝ ብሎ መለሰለት። ዘመዶች ለዓመታት ጨለማ ውስጥ ናቸው። በመጀመሪያ ልጃቸው ምክንያት የሁለተኛ ልጃቸውንም ሕይወት አመሰቃቀሉት። እነሱ ከሐዘን አልውጣ ሲሉ እሷም ጠፋች። አንዳንዱ ሰው ያዝንላቸዋል፣ አንዳንዱ ደግሞ ይናደድባቸዋል። እኔ ከሚናደዱት መሃል ነኝ። እኔም እንደነሱ ልጄን አጥቻለሁ። ልጄ ሲሞት ሰማይ ምድሩ ተደፍቶብኝ ነበር። ግን ዞር ስል ሌሎች ልጆቼን አየኋቸው። ለእነሱ ስል ጠንክሬ ቆምኩ። እነዚህ ሰዎች ግን ለዓመታት ጥቁር ልብስ እንደለበሱ ናቸው። በሐዘን ምክንያት ያለ ዕድሜያቸው ያረጁ፣ ጤናም የላቸውም። ይባስ ብሎ ልጃቸው መሯት እንድትሄድ አደረጉ አለ። ሰውየው ብዙ እያወራ ነው። አቤል በዝምታ ይሰማል። ትንገስ ስለ ቤተሰቦቿ ብዙ ነገር ነግረዋለች። አሁን ይህ ሰው የሚናገረውን ነገር ያውቀዋል። ሰውየው ብቻውን እየለፈለፈ ደረሱ። ቤቱን አመልክቶት ሄደ። አቤል ወደ ቤቱ ሲቃረብ ቆም ብሎ በረዥሙ ተነፈሰ። ከዛም ወደ ግቢው ገባ። የቤቱ በር ላይ ቁሽሽ ያለ ጋቢ የለበሰ ሰው ተቀምጧል። አቤልም ሲያይ ከተቀመጠበት ተነስቶ ቆመ። አቤል ሰላም አለው። ሰላምታ ሲለዋወጡ ከቤት አንዲት ሴት ወጣች። ጥቁር በጥቁር ለብሳለች። ፊቷን ማዲያት ወርሶታል። አይኖቿ የቀሉ ናቸው። የትንገስ እናትና አባት እንደሆኑ አረጋገጠ። እኔ የትንገስ ጓደኛ ነኝ፣ የመጣሁት ከአዲስ አበባ ነው አላቸው። ይህኔ ሁለቱም በድንጋጤ ተያዩ።